በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የዘበአማን ቲዩብ ቤተሰቦች፣ እንደምን ሰነበታችሁ? ውድ የዘበአማን ቲዩብ ቤተሰቦች፣ በፍላጎታችሁ በፈቃዳችሁ ቻናሌን subscribe በማድረግ ቤተሰብ ለሆናችሁኝ እንዲሁም like፣ share ስለምታደርጉልኝ ከልብ አመሰግናለሁ። አስተያየታችሁን በ comment ላይ ስለምታስቀምጡልኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እነሆ ካነበብኩት በባለፈው መርሃ ግብራችን ላይ ካነበብኩት በተሰኘው መርሃ ግብራችን ጋብቻዬን ከማን ጋር ልፈጽም የሚል መጽሐፍ ንባብ ጀምረን ነበር። እነሆ ቀጣዩን ክፍል ይዤላችሁ መጥቻለሁ። ጋብቻዬን ከማን ጋር ልፈጽም? መጽሐፍ ቅዱሳዊ መመሪያን መከተል የሚለውን እናያለን ለዛሬ። መጽሐፍ ቅዱሳዊ መመሪያን መከተል። በመጽሐፍ ቅዱስ ውስጥ በተለያዩ ቦታዎች የትዳር ጓደኛን እንዴት መምረጥ እንደሚቻል ፍንጭ የሚሰጡ ገጸ ምንባባትን እናገኛለን። የአብርሃምን፣ የይስሐቅን፣ የያዕቆብንና የርብቃን ታሪክ በማንሳት በትዳር ምርጫ ውስጥ የእግዚአብሔር እገዛ እንዴት እንደሚገለጥ እንመልከት። እግዚአብሔር አብርሃምን በነገር ሁሉ ባረከው። ዕድሜው እያረጀ በመጣበት የሽምግልናው ዘመን ለልጅ ለይስሐቅ ሚስት ሊድረው የልጁንም ዓለም ለማየት ፈለገ። ኢያዕብርም አብርሃም አስምሎታልና ታማኝ ባሪያነቱን ለማረጋገጥ እግዚአብሔርን ምርኩዝ መሪ አድርጎ ከአብርሃም በተቀበለው ትእዛዝ መሰረት ለይስሐቅ ሚስት ይፈልግ ዘንድ ተነሳ። አስተዋይ የነበረው ያዕቆብ ተልእኮውን ለመወጣት የራሱን የምርጫ መስፈርት በማውጣት የእግዚአብሔርን ምርጫ መሆኑን ለማረጋገጥ በጥንቃቄ መመርመር ጀመረ። በእንቅስቃሴውም ውስጥ ለጌታው ልጅ ሚስት የምትሆነውን በመልካም ስነ ምግባር ተኮትኩታ ያደገች መሆን እንዳለባት አጥብቆ ያምን ነበር። ይህንንም ፍላጎቱን የመልካምና የበጎ ነገር ሁሉ አባት የሆነው የአብርሃም አምላክ ስለሚደግፍለት መንገዱን በብርሃን ይሞላለትና ከተሳሳተ ምርጫ ይጠብቀው ዘንድ በጸሎት ጠይቆ ነበር። ለሰው መልካም የምትመስል ፍጻሜዋ ግን ሞት የሆነ መንገድ አለችና አካሄዱን ሁሉ ከእግዚአብሔር ጋር አደረገ። የርብቃንም ባለሟልነት ወይም ትክክለኛ ምርጫ መሆኗን ለማረጋገጥ ትሕትናንና ትዕግስትን የሚጠይቅ መልካም ሚስት ብቻ ልትመልሰው የምትችለውን ጥያቄን ለመጠየቅ ወሰነ። ውሃ ጠጣ ዘንድ እንስራሽን አዘንብዪ የምላት እርሷም ጠጣ ግመሎችንም አጠጣሁኝ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጀኋት ትሁን አለ። ያዘጋጀሃት ትሁን አለ። ለርብቃም በጣም ፈታኝ ነበር። በጣም ፈታኝ ነገር ነው። ምክንያቱም ለእርሱ ልታጠጣው ትችላለች። ይህ ድንቅ ነገር አይደለም። ለግመሎች አጠጪ ማለት ግን ጥልቅ ስብዕና ይጠይቃል። ግመል ውሃ መጠጣት ከጀመረ በቶሎ አያቆምም። አንዴ ከጠጣ ደግሞ ሳይጠጣ 40 ቀን መቆየት ይችላልና ለዚህ ደግሞ ብዙ ውሃ ማጠራቀም አለበት። እነዚህ ግመሎች ብዙ ከመሆናቸውም በላይ በበረሃ በውሃ ጥም ሲንገበገቡ የከረሙ ናቸው። ርብቃም ወደ ቤቷ በጊዜ መመለስ አለባት። እርሷ ግን ይህን ሁሉ ነገር በትዕግስት ተወጣችው። የሚፈልገውን ሁሉ በመፈጸሟ የእግዚአብሔር ፈቃድ በእርሷ ላይ እንደሆነ ከማረጋገጡም በላይ ከእናት ልጅ ይልቅ ቸር የሆነችለት ወደ ቤቷም ተመልሳ መንገደኛውን የበረሃ ሰው ያለበትን ሁኔታ በማስረዳት አባቷ ማደሪያ እንዲፈቅድለት ለግመሎቹም ምግብ እንዲያዘጋጅ አግባባችው። እግዚአብሔር ያዘጋጃት ሴት እርሷ ትሆን። ኦሪት ዘፍጥረት ምዕራፍ 24 ከቁጥር 44። ርብቃ በሰው ብቻ ሳይሆን በእግዚአብሔርም የተዘጋጀች ናትና ለእስራኤል ሁሉ አባት የሆነውን ያዕቆብን ወለደች። ኮከብ ከያዕቆብ ይወጣል ተብሎ በነቢይ እንደተነገረ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከያዕቆብ ዘር ተወለደ። መልካም ልጅ ለቤተሰቦቹ መኩሪያ ነውና የርብቃ ወላጆች ልጃቸውን እንዲህ ሲሉ መረቋት። እህታችን ርብቃ እልፍ እልፍ አእላፋት ሁኚ፣ ዘርሽም የጠላቶቻችንን ደጅ ይውረስ። እግዚአብሔር ወዶታልና ባርኳት የነገድ ሁሉ አባት የሆነውን ያዕቆብን አስገኘች። ጌታችን ኢየሱስ ክርስቶስም የጠላታችንን የዲያብሎስን ደጅ ወርሶ ነፍሳትን ከሲኦል አወጣ። ከዚህ አንጻር መጽሐፍ ቅዱስ የሚከተሉትን አቅጣጫዎች እንደ ኢያዕብር እንድንከተል ይጠቁመናል። አንደኛ፣ እግዚአብሔር የልብን መሻት የሚያከናውነው በጸሎት ነው። ጸሎት የሚጠይቁትን በልግስና ይሰጣልና ስራውን ይሰራለት ጎዳናውንም ያቀናለት ዘንድ ፈጣሪው መሪው እንዲሆን ተማጸነ። ኦሪት ዘፍጥረት ምዕራፍ 24 ከቁጥር 12። ሁለተኛ፣ እምነቱ ፍጹም ነበርና እግዚአብሔር ለይስሐቅ መልካም ሚስትን እንደሚያዘጋጅለት አንድም አልተጠራጠረም። ጌታ የሚያደርግለትን ነገር በትዕግስት ጠበቀ። ኦሪት ዘፍጥረት ምዕራፍ 24 ከቁጥር 14። ሶስተኛ፣ እግዚአብሔር በሥራው መቼም መች አይሳሳትም። ኢያዕብር በእርግጠኝነት አምላክ ወደ ትክክለኛ ምርጫ ሊመራው እንደሚችል ያውቃል። ኦሪት ዘፍጥረት ምዕራፍ 24 ከቁጥር 14። በሚያደርገው እያንዳንዷ ነገር ውስጥ እግዚአብሔር ላቀረበው ጸሎት መልስ እየሰጠው እንደሆነ አበክሮ ይከታተል ነበር። ኦሪት ዘፍጥረት ምዕራፍ 24 ከቁጥር 27። እግዚአብሔር ሊያዘጋጃት የሚችላት ልጅ ግሩም ባህሪ ያላት የታረመችና የአብርሃምን አምላክ የምትፈራ እንደምትሆን ያስባልና ይህንን ለማረጋገጥ ሙከራ አደረገ። እንዳሰበው ይሳካለትም ዘንድ ተመኘ። ኦሪት ዘፍጥረት ምዕራፍ 24 ከቁጥር 45። አብርሃም እንደነገረው በጌታው ሐሳብ ላይ ተመስርቶ የተከተለው ቅደም ተከተል ፍጻሜው አማረለት። ሰው ሁሉ ይህንን ታሪክ በታሪክነቱ ብቻ ሳይሆን በራሱ የሕይወት ተሞክሮ ውስጥ በየጊዜው ቢጠቀምበት የአብርሃምን ምኞት የፈጸመ የኢያዕብርን ልፋት የቆጠረ እግዚአብሔር የሐሳቡን ይሞላለታል። አብርሃም እንዲህ አለ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት አትውሰድ። በሰማይና በምድር አምላክ በእግዚአብሔር አምልሃለሁኝ። ኦሪት ዘፍጥረት ምዕራፍ 24 ከቁጥር 3። በበዓል በሃይማኖት ከሚመስሉት ወገኖቹ ለልጅ ሚስት ፈለገ እንጂ በነውርና በርኩሰት ከሚያጌጡን ከከነዓናውያን አልፈለገም። በእምነትና በሥነ ምግባር ታንጻ ያደገችው ርብቃ ግን ለልጁ መድኃኒት ሆና ከእናቱ ከሳራ ሞትም አጽናናችው። ይስሐቅም ወደዳት። በእምነትና በጸሎት የተደገፈ እግዚአብሔር ያለበት ምርጫ ፍጻሜው ያምራል። ግፊቶችን መቋቋም። የሚወዷቸውና የሚያከብሯችሁ ሰዎች አንዳንድ ጊዜ ገደባቸው ያልፍና የሕይወታችሁ ውሳኔ ላይ ሳይቀር በቀጥታ ተሳታፊ በመሆን የእነርሱ አቋም እንድትደግፉ ያደርጋሉ። በልባቸው እንድታስቡ በሳንባቸው እንድትተነፍሱ ይጥራሉ። መዋደድ መልካም ሆኖ ሳለ ሁሉን ከመጠን በላይ ማድረግ ግን በማንኛውም መንገድ አስፈላጊ አይደለም። የሚበጀውንና ለእርሱ ኑሮ ተስማሚ የሚሆነውን የሚያውቀው እርሱ ራሱ ባለቤቱ ብቻ ነው። ወደፊት የሚመጣውን ሕይወት የሚኖረው እርሱ ራሱ ብቻ ነውና የሚጎዳውንና የሚጠቅመውን ነገር ለመወሰን የማንም ጣልቃ ገብነት አስፈላጊ አይሆንም። ቤተሰብ ወይም የንስሐ አባት፣ የሥራ ጓደኛና የቅርብ ዘመድ አልፎ አልፎ ትዳር እንድትመሰርቱ መምከር ብቻ ሳይሆን የትዳር ጓደኛን እስከ መምረጥ ድረስ ያለውን ኃላፊነት ሊወስድ ይፈልጋሉ። በውስጡ መልካም የሆነ ሐሳብ ያለበትም የለበትም ማለት አይደለም። ድርሻውን ግን እከሌን አግባት ወይም እከሌን አግቢ ብሎ መገፋፋት፣ ለማሳመን መሞከርና ተጽዕኖ ማድረግ ሳይሆን ለትዳር ይበጃል ብለው ያሰቡትን ሰው መልካምነት በመጠቆም እርሱ ራሱ ባለቤቱ ሁኔታውን እንዲከታተልም ማድረግ ብቻ ነው። ይህም ቢሆን የራሱ ችግር አለበት። በነፃ ሕሊና የሚከናወን ድርጊትና በቅድመ መረጃ ላይ የሚደረግ ክትትል በውጤቱ ላይ አሉታዊም ሆነ አዎንታዊ ተጽዕኖ ይኖረዋል። ወደ ቤተ ክርስቲያን የሚቀርቡ ወጣቶች ሳያውቁት በተጽዕኖ ስር የሚወድቁበት አጋጣሚ ይስተዋላል። ወጣቶቹ ለትዳር የደረሱ የራሳቸውን ኑሮ ለመምራት የተዘጋጁ ከመሰላቸው አብዛኛዎቹ መምህረ ንስሐዎች ልጆቻቸውን ለትዳር እንዲዘጋጁ ይመክራሉ። ይህ ቅዱስ ሐሳብ ነው። በሌላ ወገን ደግሞ ሌሎች መምህረ ንስሐዎች ልጆቻቸውን ከማስገደድ በማይተናነስ ተጽዕኖ ሲገፏቸው እንመለከታለን። እርሷ ያለባትን የኑሮና የኢኮኖሚ ችግር በመመልከት ብቻ ከእርሱ ጋር እንድትኖር ያላመነበትን ነገር እንዳያደርግ ያስጨንቁታል። ይልቁንም ሕልም እንዳዩላቸው ከእግዚአብሔርም የሆነ መልእክት አስመስለው የሚናገሩ አሉ። ይሄ አካሄድ ፍጹም አሳሳች ነው። የሚያስፈልጋቸውን በጸሎት መጠየቅ መልካም ሆኖ ሳለ በራእይና በሕልም ጊዜን ማጥፋት ከንቱና ድካም ነው። በመሰረታዊ ሐሳብ ደረጃ ስንመለከተው ሰው በሕልሙ እጅግ ብዙ ነገሮችን ይመለከታል። በተለያየ ጊዜም ሕልመ ሌሊት ያጋጥማል። ታዲያ በሕልመ ሌሊት የተፈጠረውን ነገር አይቶ ለጋብቻ የሚነሳ ከሆነ ባለማስተዋል የሚደረግ ሩጫ ነው። በመሆኑም ከዚህ አንጻር የሚመጡ ጋብቻዎች ተቀባይነት ሊኖራቸው አይችልም። መንፈሳዊን ነገር ለመመርመር ልቦናን ማንቃት ይገባል እንጂ ሕልምን ለተመለከተው ሰው የምትሰጡት ክብርና ባላችሁ መቀራረብ ብቻ እግዚአብሔር ፈቃድ ተፈጽሟል ማለት ቀልድ ነው። ከዚህ ጋር በተያያዘ መልኩ በየገዳማቱ የሚደረገው ጉዞ አልፎ አልፎ ከራእይና ከሕልም ጋር እየተያያዘ ነውና ጥንቃቄ ሊቸረው ይገባል። በአንጻሩ ምንም በልቧ ውስጥ የተፈጠረ የፍቅር ሐሳብ ሳይኖር ፍቅርን በጉልበት ማምጣት የሚቻል ይመስል ነገ ከነገ ወዲያ እያደር ትዋደዳላችሁ በማለት እርሱን ከእርሷ ጋር በማድረግ ውለታውን ሊውሉለት ይፈልጋሉ። አባቶችን ማክበር፣ የካህናትን ምክር መስማት፣ ከጓደኛ ጋር መመካከር ሃይማኖታችንንም ባህላችንንም ያስተማሩን ነገሮች ከመሆኑም በላይ መልካም አስተሳሰብ ካለው ክርስቲያን የሚጠበቅ ነው። ነገር ግን በሌሎች ሐሳብ ተመርቶ ሰዎችን ላለማስቀየም በማለት ብቻ ኑሮን ወደማይፈልጉት አቅጣጫ መምራት የእግዚአብሔርን ፈቃድ አይደለም። በእግዚአብሔር የሚያምንና በራስ መተማመን ያለው ወጣትም የሚያደርገው አይደለም። ከታረመው ባህል ከተከበረው ሃይማኖት የምንገነዘበውን መልካም የመከባበርና የመተሳሰብ መንፈስ ዓላማውን በሳተ መልኩ ያለ ነፃነት በግፊት ለመጠቀም መነሳት አያስፈልግም። ለፈተና የሚያጋልጡ ልዩነቶች አለመኖራቸውን እርግጠኛ መሆን። ወደፊት ሊያገቡት የወሰኑትን ሰው በሚመርጡበት ወቅት ሊጤን የሚገባው ሌላው ሊጤን የሚገባው ሌላው ነገር በግለሰቦቹ መካከል ያለው መሳሳብ እስከ ትዳር የሚዘልቅ ከትዳርም በኋላ የሚቀጥል መሆኑን ነው። ተመሳሳይ ባህሪ፣ ፍላጎትና ስሜት ያላቸው ሰዎች በትዳራቸው ውስጥ እየተግባቡ ለመቀጠል ያን ያህል አስቸጋሪ የሆነ ፈተና ሲገጥማቸው አይታይም። በተቃራኒው ደግሞ ምንም ምን የሚመስላቸው ነገር ሳይኖር እንኳ ሊጋቡ ሊግባባ በማይችሉበት ርቀት ላይ ቆመው ሳለ በአንዳች ስሜት ብቻ ተገፋፍተው ትዳር ይመሰርቱና የተከፋፈለች መንግስት እንደማትጸና ሁሉ ትዳራቸውም ይፈረካክሳል፣ ትዳራቸውም ይፍረከረካል። በተጋቢዎች መካከል ያለው ውህደት ከብዙ ነገሮች አንጻር ሊስተዋል ይችላል። እነሆ ለዛሬ ከዚህ ላይ ይበቃናል። በቀጣዩ መርሃ ግብራችን ላይ እድሜ የሚለውን እናያለን። እስከ ቀጣይ ሳምንት መልካም ሳምንት እያልኩኝ አሁንም በድጋሚ የዘበአማንን channel subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። መልካሙን ሁሉ እመኝላችኋለሁ። ሀሳብ አስተያየታችሁ እንዲሁም ድጋፋችሁ አይለየኝ ስል እጠይቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።